أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
ولقد أتوا على القرية التي أمطرت مطر السوء أفلم يكونوا يرونها بل كانوا لا يرجون نشورا.
من سادات الملائكة ከመላኢኮች ዋና ዋና ከሚባሉት አንዱ ጅብሪል ነው عليه السلام። وهو الملك الموكل بالوحي አላህ በወሕይ አማና ሰጥቶታል፣ ተወክሏል። وقد مدحه الله جل وعلا አላህ ቁርአኑ ላይ አወድሶታል። بالأمانة ሙሉ የሆነ ታማኝ እንደሆነ፣ የተላከበትን መልእክት ሄዶ እንደሚያደርስ፣ ቁዋም እንዳለው ማንም ሊያሰናክለው እንደማይችል። فقال አላህ ምን አለ?
وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين.
نزل به ቁርአኑን ይዞት ወረደ። الروح ሩህ ማለት ጅብሪል ነው። ሩህ አለው አላህ سبحانه وتعالى። ምክንያቱም ለሰው ልጆች ለሩሓቸው ቀለም የሆነ ነገር ይዞ ስለሚመጣ አላህ ቁርአንንም ሩህ ብሎ ጠራው፣ ጅብሪልንም ሩህ ብሎ ጠራው። አልአሚን ታማኝ የሆነው በጣም ጅብሪል عليه السلام ይዞት ወረደ ቁርአንን፣ أي በነቢዩ عليه الصلاة والسلام ቀልብ ላይ ነው። فهو أمين ጅብሪል ታማኝ ነው። على الوحي በወሕይ ላይ አላህ መርጦታል። ومدحه بالقوة አላህ በኃይልም አውድሶታል። قوة الخلقة የአፈጣጠር ኃይል፣ والبدن ሰውነቱም ራሱ እንደዛው ጠንካራ የሆነ።
علمه شديد القوى ذو مرة فاستوى وهو بالأفق الأعلى.
ووصفه አላህ ገለጸው بحسن الصورة ገጽታው ራሱ ያማረ እንደሆነ። فقال ذو مرة أي خلقة حسنة ያማረ የሆነ ያፈጣጠር ባልተቤት የሆነ። علمه شديد القوى ማለት أي علم نبينا محمدا ነቢይን صلى الله عليه وسلم አስተማረ፣ وهو جبريل عليه السلام። وسيأتي ይመጣል ذكر ማውሳት شيء የተወሰነ من قوة የጅብሪል قوة ለናሙና እስቲ ጅብሪል ካጠፋቸው ኡመሞች ሰዎች ኢማሙ ነጅዲ መትኑ ላይ ጠቀሰዋል እናያለን። قال رحمه الله ومن شدة قوته ጅብሪል ከኃይሉ ከጥንካሬው ብዛት የሰራው አንድ ነገር አለ። ሙፈሲሮች አብዛኞቹ የሚያወሱት የሆነ أنه እሱም رفع ብድግ አደረገ አነሳ مدائن እነዛ መኖሪያ ስፍራዎችን። መዲና ትልቅ የሆነ ከተማ መዲና ይባላል። قوم لوط የሉጥ ህዝቦች የሚኖሩበትን ከተማ ብድግ አድርጎ አነሳ በአንዱ ክንፉ ብቻ። وكن سبعة እነዚህ መዲናዎች ሰባት መዳኢኖች ነበሩ ሉጥ የተላከባቸው ሰባት ከተማዎች ማለት ነው። بمن فيهن እነዚህ መዲና ውስጥ ያሉትንም ጭምር من الأمم ህዝቦቹንም ጭምር መሬቱንም አንድ ላይ አነሳ። وكانوا ነበሩ قريبا ቢያንስ የሚቀራረቡ ቁጥራቸው من 400,000 ወደ 400,000 ይደርሳሉ በግለሰብ ደረጃ ሰዎቹ። وما معهم ከነሱ ጋር ያለውንም አብሮት አነሳው። من الدواب ከእንስሳዎች፣ دواب የቤት እንስሳ፣ والحيوانات حيوانات ደግሞ እንስሳዎች ውሻ የመሳሰሉት። وما لتلك እንዲሁም እንደዛ የሆነውንም አነሳ لتلك المدائن ለዛች መዲና ከተማዎች የሆኑትን ነገር ሁሉ من الأراضي ይዞታዎችን፣ والعمارات ግንባታዎችን፣ ቤት መኖሪያ ስፍራ አንድ ላይ ምንም ሳያስቀር ከጥግ እስከ ጥግ ብድግ አደረገው። በምኑ ጎንበስ ብሎ በእጁ አይደለም፣ على طرف جناحه በክንፉ በአንዱ ጫፍ ብቻ ሰባት መዲናዎችን እስከነ ህዝቦቿ እስከነ ነዋሪው ያኒ እስከነ እንስሳቸው ምኑ ሳይቀር ብድግ አደረጋቸው ጅብሪል عليه السلام። ሱብሃንአላህ። ጣላ ፍጥረታት የት ሊያመልጡ ነው? أين المفر ግን የሚሉት بارك الله فيكم አማራጭ እንደሌላቸው ሲያውቁ ብቻ መሸሻ እንደሌላቸው ያውቃሉ ነው። حتى بلغ بهن ብድግ አረጋቸውና እስኪደርስ ድረስ عنان السماء የሰማይ ጣሪያ ላይ ደረሰ። እስከ ሰማይ አዱንያ ወሰዳቸው። እንግዲህ ድንጋጤውን አስቡ። ምድር እኮ ያኺ ትንሽ የራሱ ብትንቀሳቀስ የሚደርሰው እኮ አደጋ በጣም ከባድ እኮ ነው። ሰው ልጆች አይችሉትም። የተወሰነ ራሱ አላህ ስብሐነ ለቀቅ ቢያደርጋት በጣም ከባድ ነው። አንዴ ስትንሸራተት፣ አንዴ ስትናወጥ፣ አንዴ ስትንቀጠቀጥ የሚከሰተው አደጋ ከባድ ነው። ተኸየል ካለችበት ደግሞ ገጽታ ተነስታ ወደ ላይ ስትወጣ በጣም ከባድ ነው። ላይ ያለው አየሩ ምኑ። ሐታ በለገ ቢሂነ ዐናነ ሰማእ ሐታ በጣም ከፍ ከማለቱ የተነሳ የሰማይ ጣሪያም ከመድረሱ የተነሳ ሰሚዐት الملائكة እነዛ መላኢኮች ሰማይ ላይ ያሉ መላኢኮች ድምፅ ሰሙ። ኑባሐ ኪላቢሂም ውሻዎቻቸው ሲጨው፣ ወሲያሒ ዲከትህም ዶሮቻቸውም ሲጨው፣ ثم ከዛ በኋላ ሰማይ ካደረሳቸው በኋላ ቀለበሃ እዛው ገልበጥ አደረጋቸው እንደ ቀልድ ማለት ያን ሁሉ ከተማ ላይ ወስዶ አነሳ። ከዛ በኋላ ወደ ታች ዘቀዘቃቸው። ፈጀዐለ አደረገ ዓለይሃ የምድር የላይኛውን ገጽታ ሳፊለሃ ወደ ታች ገለበጣት። አላህም እንደተናገረው ከዛ በኋላ አላህ Subhanahu Wa Ta'ala ድንጋይን አዘነበባቸው። ደረቅ የሆነ የተቃጠለ የሆነ ድንጋይ እያንዳንዱን አላህ Subhanahu Wa Ta'ala ረሚም ከንቱ አደረጋቸው፣ አጠፋቸው ነው። فهذا وشديد القوى ማለት ይህ ነው እንዲገባን። ይሄ يستأنس به ሩቅ አይደለም። በእርግጥ አላህ እንዳጠፋቸው በዚህ መልኩ ስለ ሉጥ ህዝቦች ቁርአን ላይ አላህ ደግሞ ደጋግሞ የተናገረ ነው። ላኪን ዑለማዎች በጅብሪልም ነው በሌላ መላኢካ ነው አላህ በፈለገው መልኩ ነው ብለዋል። ግን ይሄ ሩቅ አይደለም። አይደለም ለጅብሪል ከመላኢኮች አንዱ ለተራራ እንኳን የተወከላል። አረ ነቢ ሰለላሁ ዐለይሂ ወሰለም ሲያስተባብሏቸው ህዝቦች አብዲያሌል የሚባለው እባክህ ተቀበለኝ ከለላ ስጠኝ ሲሉት እምቢ ሲላቸው ራሳቸውን ስተው የሄዱበትን ሁሉ አላውቅም። ቀርነ ሰዓሊ የሚባለው ቦታ ሲደርስ ነቁ። እሱም ጅብሪል ሰማይ ላይ ሆኖ ሲጠራቸው إن الله أرسل إليك ملك الجبال فمره بما شئت፣ አላህ የተራራውን መላኢካ ልኮልሃል የፈለግከውን ትእዛዝ ስጠው። ዞር ሲል መላኢካው ሰላም አለይኩም አላቸው። إن أردت أن أطبق عليهم الأخشبين فعلت፣ አንተ መሐመድ ሆይ ተራራውን ይህንንና ይህንን አንስቼ ጫፍና ጫፍ ያለው ማለት ላጋጨውና ላጥፋቸው አንተ ብቻ ትእዛዙን ስጣል። እንደ ቀልድ ማለት ነው። ያነሳዋል፣ ያጋጨዋል። ይሄ አንዱ መላኢካ ጅብሪል ከነሱ አቅዋ ነው። ስለዚህ ይሄ ሩቅ አይደለም። ما هو ببعيد ሩቅ አይደለም። بارك الله فيكم። نعم قوله تعالى ምን አለ ሼኽ ሳሊህ አልፈውዛን ትንሽ ሰፋ አድርጎታል። يعني مهم የሆነ ነጥብ አለው በውስጡ። شديد القوى أي ጅብሪል عليه السلام ጥንካሬው በጣም ኃይለኛ جاء መጥቷል ከጥንካሬው أنه لما أمره الله አላህ ባዘዘው ጊዜ بإهلاك በማጥፋት قوم لوط የሉጥ ህዝቦችን። ወሉጥ ማለት نبي من أنبياء الله ከአላህ ነቢያቶች አንዱ ነው። وهو ابن أخي إبراهيم የነቢላህ ኢብራሂም የወንድሙ ልጅ ነው። ኢብራሂም አጎቱ ይሆናል። وإبراهيم هو عمه ኢብራሂም አጎቱ ነው። عليهم الصلاة والسلام ሁለቱም በአንድ ዘመን የተላኩ የሆኑ ነቢያቶች ነው። وجاء مهاجرا مع إبراهيم ከኢብራሂም ጋር ተሰዶ መጣ። من أرض بابل ባቢል ከሚባለው ቦታ ኢራቅ ላይ ያለነ بالعراق إلى الشام ወደ ሻም ወደ ሱሪያ ሂጅራ አድርጎ መጣ። وأرسله الله إلى قومه አላህ ደግሞ ወደ ህዝቦቹ ላከው በዳዕዋ። وكان قومه የሉጥ ህዝቦች ግን ከሌሎች ህዝቦች ይለያሉ። أمة خبيثة በጣም ቆሻሻ በጣም የሚቀፉ የሆኑ ህዝቦች ነበሩ። قوم سوء በጣም ክፉ የሆኑ ሰዎች ነበሩ። وكانوا يأتون الذكران ከወንዶች ጋር ነበር ግንኙነት የሚያደርጉት من العالمين ከፍጥረታት ዓለም ላይ ካሉት ሁሉ ከቆሻሻነታቸው ማንም ከነሱ በፊት ያለው ትውልድ ያልሰራው የሆነ። وهم أول من فعل هذه الفاحشة ይሄንን ጸያፍ ወንጀል መጀመሪያ የሰራው የሉጥ ህዝቦች ናቸው። الشنيعة ማለት በጣም አደገኛ የሆነ በጣም የሚቀፍ የሆነ ፋሒሻ ከፋሒሻ ማለት ነው። التي ያቺም لم يسبقهم إليها أحد من العالمين ከፍጥረታት ይህንን ወንጀል የሰራ ማንም የለም። فقد خلق الله للرجال النساء በእርግጥ ደግሞ አላህ ለወንዶች ሴቶችን ፈጥሯል። ወንዶች ወደ ሴቶች እንዲዘነበሉ አድርጓል። ሴቶች ወደ ወንዶች እንዲዘነበሉ አድርጓል። አላህ የእያንዳንዱ ልብ ላይ አስውቦታል። ይህ ፊጥራ ነው፣ የማይካድ ነገር ነው። ጤነኛ ሰው ይህንን አይክድም። ይህንን ከካደ አንድ ሰው ወይ አቅለቢስ ነው ወይ ደግሞ ሌላ በሽታ አለበት ነው። يكن زوجات لهم ሚስት እንዲሆናቸው ሊወልዱባቸው ሲባል አላህ ሴት ልጅ ለወንድ ልጅ አስዋበ። وهن طيبات ሴቶች ደግሞ ጥሩ ናቸው። ومحل ምቹ ናቸው። للحرث አንድ ሰው ሊዘራ والإنجاب ሊወልድ ግንኙነት ሊያደርግ አላህም حرث ብሎ ጠርቷቸዋል ቁርአኑ ላይ بارك الله فيكم ገፋፍቷል በሐላሉ ማለት ነው። وكون هؤلاء القوم እነዚህ ሰዎች ግን መሆናቸው الخبثاء ቆሻሻ የሆኑ ሰዎች يعدلون የሚዘነበሉ عما خلق الله لهم አላህ ከፈጠረላቸው ከሆነ من أزواج ጥንድ ከባልተቤቶች ويكفرون نعمة الله የአላህን ኒዓም አላህ የሰጣቸውን ውለታ የሚክዱ ሆኑ ويهلكون ከዛም በኋላ ያወድማሉ ያጠፋሉ الحرث አዝርትን بمعنى ፈሳሻቸውን ያለ ቦታ ማለት ነው። ويضعونه ያስቀምጡታል في أدبار الرجال በወንዶች ላይ ማለት ነው። حسبنا الله ونعم الوكيل فهو دليل على خبثهم በጣም ጸያፍና ቆሻሻ ሰዎች እንደሆኑ ያመላክታል። አላህ የየትኛውም ኡማ ላይ ያላወረደውን በላ እነሱ ላይ አወረደ። በአላህ ከመክፈራቸው በላይ ያኒ ከዛም ተጨማሪ ሆኖ ያንን ወንጀል መስራታቸው ማለት ነው። አላህ የትኛውም ኡማ ላይ እንዲህ አይነትን بارك الله فيكم عقاب አላወረደም። ክፉ ቅጣት የቀጣቸው አላህ Subhanahu Wa Ta'ala እነዚህ ነው። ሁሉንም ኡመም የከፈሩትን አላህ አጥፍቷል። የእነዚህን ግን በጣም ይለያል። ዑለማዎች የሰራቸውን ጸያፍነት ስለሚያሳይ ነው። ما من أحد أغير من الله አላህ ደግሞ ከአላህ በላይ ቅናቻ ያለው የለም። አንድ ሰው ፋሒሻ ላይ ሲወድቅ አይደለም ይሄ ከተፈጥሮ ውጭ የሆነው እንስሳ የሚሰራው ያኔ ተፈጥሮ የሆነው ራሱ ወደ ሴት ልጅ እንኳን አንድ ሰው ሲዘነበል ፋሒሻ ላይ ሲወድቅ አላህ Subhanahu Wa Ta'ala አግየር ነው፣ የአላህን ቁጣ ያመጣል። ታዲያ አንድ ሰው ጭራሽ ከፊጥራ ወጥቶ ያ ተፈጥሯዊ የሆነ ዝንባሌ ካለበት ወጥቶ እንስሳ ማይሰራውን ሲሰራስ ይሄማ በጣም ባረከላሁ ፊኩም ጸያፍ ነው፣ ልትለው ልትናገረው ራሱ የሚከብድ የሆነ ነገር ነው። ወሃዚህ ጀሪመቱን ሸኒዓ፣ ይሄ በጣም ከባድ የሆነ ወንጀልና አደጋ ነው። ተእነፉ ሚንሃ ሐታ አልበሃኢም፣ እንስሳ ራሱ ከዚህ ይጸየፋል፣ ወደ ኋላ ይላል። አድርገው ብትለው ብታስገድደው አያደርግም። ናም ባረከላሁ ፊኩም። ፈአርሰለ ላሁ ኢለይሂም ሉጣ፣ አላህ ሉጥን ዓለይሂ ሰላም ላከላቸው። ወአንከረ ዐለይሂም ፊዕለተሁም፣ ይህንን ተግባር በጣም ተቃወመ። ሃኡላኢ በናቲ ሁነ አጥሀሩ ለኩም፣ ይኸው ሴት ልጆች አሉ እነሱ ለእናንተ የበለጠ ጠሃራ ናቸው፣ ቆሻሻ ቦታ ላይ ለምን እያለ ሲላቸው እነሱ ተው እያሉ ጭራሽ በጣም ራሱ ባረከላሁ ፊኩም ልበ ደንዳና ነበር። ወኢነከ ለተዕለሙ ማ ኑሪድ፣ ሴትማ እኛ አንፈልግም፣ ምንፈልገው አንተ ይገባሃል፣ አንተ ታውቃለህ እያሉ ሐታ አላህ የላከለትን መላእክተኞች ያኔ ሩሱሎች ከመላእክታ የሆኑትን እንኳን ሲያዩ መልካቸው ያማረ ስለሆነ አዑዙ ቢላህ እነሱን ራሱ በሐራም ፈልገው መጡ፣ አዳረቁት። ፈተቁላህ ወላ ትኽዙኒ ፊ ضይፊ አለይሰ ሚንኩም ረጁሉን ረሺድ፣ አረ እንግዶችን እንኳን አታሳፍሩኝ፣ አላህን ፍሩ፣ ከእናንተ ውስጥ አቅል ያለው ሰው ቅኑ ሰው ቢያንስ የለም። ከዛ ሩሱሎች አባ አብሸር ምንም አይደርሱብንም፣ እኛ አላህ ልኮን ነው እናጠፋቸው የመጣ ነው፣ ተረጋጋ ብለው አባሰሩት ሉጥን ዓለይሂ ሰላም። በጣም ነው ያስጨነቁት፣ በጣም ነው የረበሹት። ይሄ ባረከላሁ ፊኩም ለአገርም ለምንም ነገር ወላሂ ሰላም የሚነሳ እንቅልፍ የሚነሳ ነገር ነው። ይህ በሽታ ካለ ወላሂ ሰላም ይነሳል፣ ኸይር የለው። አገር ላይ ከገባ እንደ አገር መንግስትም ህዝቡም ካፊሩም ሙስሊሙም ሁሉም የሃይማኖትም አባት የምንም አባት ይሁን አንድ ላይ ተረባርበው ከሀገር እንዲወጣ ሊለፉበት የሚገባ ነጥብ እንጂ እንደ ቀላል ሊታይ እንደ عادي እንደ normal ነገር ማየት ይሄ ራሱ normal ነት አይደለም። ወላሂ በሽታ ነው፣ ፊጥራ ሲገለበጥ ነው። ደግሞ እነዛ أعداء الإسلام ሐቂቃው ከእውነታው ዑለማዎች እንደሚሉት ودت الزانية لو أن نساء الأرض كلهن زواني ليش لئلا يقال لها زانية። አንድ ዝሙት የምትሰራ ሴት ሁሉም ምድር ላይ ያለው ሁሉ ዝሙት ቢሰራ ደስ ይላታል። ለምን? እሷ ብቻዋን ከሆነች ሰው ዝሙተኛ زانية ትባል። ሁሉም ከሆነስ ተራ ይሆናል፣ عادي ይሆናል። እነዚህ أعداء الإسلام እነሱ ይህንን ወንጀል ሲሰሩት ሌላው ዓለም አረቡም ዓለም አፍሪካውም ዓለም ጥቁሩም እንዳይጸየፋቸው ይህንን ስራ ይሰራሉ ተብለው እንዳይወቀሱ ዓለም ሁሉ እኛ የወደቅንበት ካልወደቀ ሁሉም መበከል አለበት ብለው በኃይልም በገንዘብም በጉልበትም በእርዳታም እያደረጉ 24 ሰዓት የሚሰሩት የሆነ ስራ ነው። ኦባማ በነበረበት ሰዓት አንድ ሲያስፋፋው ሲሮጥበት የነበረው ነገር እኮ ይሄ ነው። ለዛ እኮ ዛሬ ወርዶም ራሱ በትልቁ የሚያወሱት ሐውልት የሚሰራለት ይሄን ተግባር ላይ ቁጥር አንድ ትልቅ ስራ የሰራ ኸቢስ ስለሆነ ነው። ባረከላሁ ፊኩም። ናም በጣም እጃላቸው ስለነዚህ ሰዎች እናውራ ካለን ባረከላሁ ፊኩም ነገሩ የሚያበቃ ሰዓቱም ራሱ የሚፈቅድልን አይደለም። ላኪን አላሁ ጀለ ወዐላ ፈቃዱ ከሆነ ሰፊ የሆነ መድረክ ተይዞ ወላሂ ትንታኔ ይፈልጋል። አገራችንንም ራሳችንንም ልጆቻችንም ባረከላሁ ፊኩም ከዚህ በላና ሙሲባ እንደው ሰበብ ከሆነን ለማዳን ካልሆነ ማዕዚረተን ኢላ ረቢኩም አላህ ዘንድ ነጃ እንወጣለን። ተናግረናል፣ አንጠየቅም። አማ ዝም ካለን ግን ከተረጎመን ሁሉም ተጠያቂ ከሆነ አስተማሪውም፣ ተማሪውም፣ ዓሊሙም፣ ጃሂሉም፣ የአገርም አስተዳደር መንግስትም ወላሂ ከተጠያቂነት የሚድን አንድም ሰው የለም። ዳሞ ሀገራችን ላይ ነገር ገፍቶ ገፍቶ የት ደረጃ እንደደረሰ ለእናንተ ራሱ የሚሰወር አይደለም። እኛን ራሱ ባረከላሁ ፊኩም እንዴት እንዳደረገን የምናውቀው የሆነ ነገር ነው። ናም በጣም ሄደዋል ሰዎች። በጣም እዚህ ነገር ላይ የሚናገር ሰው ለህይወቱ ሁላ ይሰጋል፣ ይፈራል። እኔ አንድ ካፊር ነው ያየሁት ከሚናገሩት ውስጥ ካፊር ነው እኮ። ካፊር ሆኖ ይሄን ነገር በጣም ኢንካር ያደርጋል። እሱም ዝቅተኛ ደረጃ ነው፣ ከትላልቅ መሻይኾች አይደለም። በጣም ነው የሚያወግዙበት፣ ያሳዱታል፣ ያባሩታል፣ ሊገድሉት ሙከራ ያደርጋሉ። አንዴ በሴት ሊይዙት በገንዘብ ይሞከራል። ያልሞከሩት ሙከራ የለም። ይሄ የሚያሳየው ይሄንን ኢንካር የሚያደርግ ሰው ራሱ እንደሚያባሩት። አንድ ሴት መጽሐፍ ጻፈች ካፊር ናት። ስለዚህ ተግባር እዚህ ተግባር ላይ ያሉ ሰዎች ምልክታቸው፣ እንቅስቃሴያቸው፣ ድርጅት እንዳላቸው፣ ገንዘብ እንደሚጠቀም ሁሉንም ተንኮል ጽፋ ማተሚያ ቤት አስገባቸው። ከዛ በኋላ አናትምም ብለው ይመልሳሉ። ከጊዜ በኋላ ሌላ ማተሚያ ቤት አናትምም፣ ግራ ገባቸው ሰዎቹ። ነካ በደህንነት እያሉ በምን እያሉ ይሄ ነገር ጭራሽ ኢንካር እንዳይደረግ ወንበር ላይ ያለ ሰው ራሱ ስልጣን ላይ ያለ ሰው እዚህ ወንጀል ላይ የተሰማራ መሆኑን ያሳያል። ነገሩ እንዲጎዝፍም ያደረገው ባለስልጣን ሆነው እዚህ ወንጀል ላይ የወደቁ ቆሻሻ ሰዎች ሀገርንም የካዱ ባህላችንንም የካዱ የሆኑ ሰዎች ስላሉ ነው። ባረከላሁ ፊኩም። ወላሂ ምንም ወደኋላ የምንልበት ምክንያት የለም። ላኪን ሰዓት ወቅት ሲኖረው ሁሉም አስተማሪው እንደ አስተማሪነቱ፣ ሌላውም ወላጅ እንደ ወላጅነቱ፣ ወንዱም ሴቱም እናትም እንደ እናትነቷ፣ ሌላውም አካል ይሄ እኮ አንድ ላይ እንደ አገር እንደ ዲን የምንረባረብበት ምክንያቱም ባህላችንንም ዲናችንንም ክብራችንንም ሁሉ ነገራችን የሚያጠፋው ነው። ለምን ያስተማምነናል? ከዛ በኋላ ምድር ታጠለናለች ብለን እናስባለን። እንዲህ አይነት ፈሳድ ተሸክመን ዝም እንበል። አይብ ይወጣል የሚለው አባባል ራሱ ወላሂ ከአይብ በላይ ጥግ የደረሰ አይብ ማለት ይሄ ነው። ይሄንን ነገር መናገር አይብ ማውጣት ነው። ታዲያ ይሄንን ተሸክመን መኖር ከዚህ በላይ ምን ክብደት አለ? በአላህ ደግሞ ይሄ ነገር ኢንካር ሲደረግ እኮ እኛ በግለሰብ ደረጃ ፉላን እገሌ ወድቋል ያንን አይደለም የምንፈልገው፣ ከዚህ ተግባር ሰዎች እንዲቆጠቡ እንጂ በግለሰብ ደረጃም ሰዎች ላይ ረድ ማድረግ አይደለም። በዛም ይረዳሉ አንዳንድ ሰዎች። ይሄንን ኢንካር ስታደርግ ሉጥ ሲባል ቀጥታ የሚመጣበት አንድ የሚያውቀው የሆነ ሰው ወይ በዛ የተጠረጠረ ሰው እየመጣበት ይቸገራል፣ ያስቸግራል፣ እኛን ራሱ ለማሸማቀቅ ይሞክራል። ይሄ ሊሆን አይገባም። اعدلوا ፍትሃዊ መሆን ያስፈልጋል። ፉላን አላን ስለሆነ አይደለም፣ ማንም ላይ ሆነ፣ እኔም ቤት ላይ ሆነ፣ ራሴም ላይ ሆነ፣ አንተም ላይ ሆነ፣ አንተም ቤት ላይ ሆነ፣ እሱም ሆነ፣ ባዳም ሆነ፣ ሱንይም ሆነ፣ ከሱንይም ውጭ ማንም ይሁን ማንም ተግባሩ ጸያፍ ነው፣ ጸያፍ ነው። አብረን በአንድ ድምጽ የምናወግዘው ነው እንጂ እዚህ ቦታ ሲሆን ኢንካር፣ እዚህ ጋር ሲሆን አይ የምንል ከሆነ ይሄ ራሱ ኺያና ነው። አላህ በላ ሊያመጣብን ይችላል። አላህን እንፍራ። بارك الله فيكم። قال وأنكر فعلتهم وقال لهم كما أخبر الله تعالى አላህ እንደነገረን ብዙ አያት ላይ
أتأتون الذكران من العالمين وتذرون ما خلق لكم ربكم من أزواجكم بل أنتم قوم عادون.
أتأتون الذكران ወንድን ትገናኛላችሁ አላቸው። من العالمين ከዓለማት፣ وتذرون ትተዋላችሁ፣ ما خلق لكم ربكم ጌታችሁ የፈጠረላችሁ፣ من أزواجكم ከጥንድ ከሚስቶች ሴት ትታችሁ። نعم بارك الله فيكم። بل أنتم قوم عادون እናንተማ በጣም ድንበር ኃላፊዎች ናችሁ። በሌላው مسرفون ኢስራፍ ታደርጋላችሁ፣ ዘር ፈሳሽ ያለ ቦታውን ታባክናላችሁ። ይህ እኮ ትውልድን ራሱ የሚያጠፋ ነው። يعني ምን ማለት ነው? متجاوزون ትሻገራላችሁ፣ من الحلال ከተፈቀደላችሁ፣ إلى الحرام ወደ ሐራም። وهؤلاء እነዚህ ሰዎች خرجوا ወጡ፣ من الإنسانية ከዲን እኮ አይደለም የወጡት፣ ከሰውነት ራሱ ወጥተዋል። እዚህ ተግባር ላይ የወደቀ ሰው ሰው አይደለም። አቅሉ መታከም አለበት፣ ሁሉ ነገሩ መታከም አለበት። ሰው እንዲሆን ሰው አይደለም። ሙስሊም ነው ካፊር ነው ወንጀል ነው አይደለም ሳይሆን ሰውየው ከሰውነት ወጥቷል መጀመሪያ። بارك الله فيكم። إلى البهائمية ወደ እንስሳነት፣ المنحطة በጣም ወደ ታች ያሽቆለቆለ ማለት እኮ ነው። በል እንደው ማለት حتى إن البهائم እንደው በእንስሳ ራሱ ስንገልጸው ይሄም ለእንስሳ ራሱ ዙልም ነው፣ በደል ነው፣ አይቻልም። حتى إن البهائم لا تفعل هذا الفعل እንስሳ ራሱ እኮ ይሄንን አይሰራም፣ ይጸየፋል። በል ከእንስሳ እኮ ዑለማዎች ሰሒህ ላይ ራሱ የመጣው ቡኻሪ ላይ የመጣ ሐዲስ ከእንስሳ አይነቶች ሆኖ ራሱ أغير ጊራ ያላቸው አሉ። ላላ ሊዋጥ እኮ አይደለም፣ ተፈጥሮ የሆነ ዝሙት ላይ ራሱ ከእንስሳ አይነት ሆነው ወንድ ሴትን መገናኘት የሚቃወሙ እንስሳዎች አሉ። ከሰሃቦች አንዱ ዝንጀሮ ነው። ሐራም ሰርቶ ኺያና ሰርቶ በሌላው ማለት ነው ተሰብስበው በድንጋይ ወቅጠው ገደሉት። ዝሙት የሰራው ሐዲስ ላይ መጥቷል። ይሄ ዑለማዎች ምን አሉ? ከዚህ ከእንስሳዎች ገይራ ያላቸው ቅናቻ ያላቸው የእንስሳ አይነት አሉ። ለምሳሌ ዶሮ ኢብኑል ቀይም ራሱ እንደሚጠቅሰው እነዚህ አሁን ቅናቻ ያላቸው በተለይ ምግቡ የሚፈቀድ ሐላል ከሆነ አንድ ሰው ያንን ራሱ መመገቡ ለሱ ከቅናቻም ያወርሰዋል፣ ከዛም ባህሪ ይወርሳል። ዶሮ ካላት ከሆነ ባህሪ ኢብን ሐጀር ረሂመሁላህ አምስት የምትለየበትን ነገር ይጠቅሳል። አንዱ ከዛ ውስጥ ከቤተሰብ ጋር የተያያዘው የሆነ ጉዳይ ነው። አንድ ሰው ያንን ነገር ሲመገብ እሱ ራሱ ባህሪ ወደዛ ይሄዳል። ባረከላሁ ፊኩም የመሳሰሉ ነገሮች ይኖራሉ። እንደዛ ወደ ሐላሉ በሐላል የሚብቃቃ ሰው አላህ Subhanahu Wa Ta'ala ሊያደርገው፣ ምክንያቱም ከገይራዋ ከቅናቻዋም ስለሚወርስ ማለት ነው። ከእንስሶች ደግሞ ደዩት ይሆናል። ከመሆኑም ጋር ግን ፋሒሻ ሲባል ዝሙት ላይ እነሱ ወንድና ሴት እንጂ ወንድና ወንድ እንስሳ ጋር ጭራሽ የሚታወቅ አይደለም፣ የለም። ስለዚህ እንስሳ ስትለው እንስሳን ራሱ እየሰደብክ ነው። ኢስቲግፋር ያስፈልገዋል ይህ አባባል ራሱ። ቃለ ፈለማ አበው እምቢ ባሉ ጊዜ አን የትሩኩ ከመተው هذه الجريمة ይችን ወንጀል ዓቀበሁም الله አላህ ይዛኔ ቀጣቸው። بعقوبة በቅጣት ለም يعاقب بها አላህ ያልቀጣበት የሆነ أمة من الأمم አንድንም ካለፉ ኡመሞች ያልቀጣበት የሉጥ ህዝቦችን አላህ ቀጣ ነው። لأن فعلهم ተግባራቸው لم يفعلوا أحد من قبل አንድም ሰው አልሰራውም። فأمر الله جبرائيل አላህ ይዛኔ ጅብሪልን አዘዘው بأن يرفع ديارهم አገራቸውን ሊያነሳባቸው። وكانت سبع مدن ሰባት መዲናዎች ነበሩ مكتظة ጥቅጥቅ ያለች بالسكان በነዋሪ وما فيها በውስጧ ያለውንም እንዲያነሳ ጅብሪል من الأمتعة ቁሳቁሶች መጣቀሚያዎች والحيوانات እንስሳዎች ሁላ ሳይቀሩ። فحملها جبريل ተሸከማት ጅብሪል على طرف جناحه በአንዱ ክንፍ ጫፍ ብቻ إلى أن بلغ بها እስኪደርስ ድረስ عنان السماء ሰማይ ጣሪያ። فسمعت الملائكة ሰማይ ላይ ያሉ መላኢኮች ሰሙ نباح كلابهم وصياح ديكتهم ثم قلب عليهم ከዛ ገለበጠ። وأتبعوا ከዛ አላህ አስከተለባቸው بحجارة በድንጋይ من سجيل ማለት በእሳት ተቃጥሎ ጭቃ ነው ይቃጠላል፣ ከዛ ወደ ድንጋይነት ይቀየራል። ይሄ ደግሞ በጣም ከድንጋይነትም የባሰ ነው። عقوبة لهم ቅጣት ሊሆናቸው ከዛ በኋላ አላህ Subhanahu Wa Ta'ala ጠፋቸው ነው። وكانت هذه البلاد እነዚህ ደግሞ አገሮች ያኒ ጅብሪል ዓለይሂ ሰላም ያነሳቸው አልመክሱፋ እንዲሰምጡ የተደረጉ የሆኑት ከላይ የተከሰከሱት የሆኑት አላህ አደረጋት መመረን ሊልዓረብ ለዓረቦች ሁሌ ሲያልፉ መንገዳቸው አደረጉ አላህ Subhanahu Wa Ta'ala። ኢዛ ሳፈሩ ኢለ ሻም ወደ ሻም ለንግድ ሲሄዱ አላህ እንዲማሩበት አላህ መንገድ ላይ አደረገው ለሰዎች ትምህርት እንዲወስዱ ማለት ግን ወላ ያዕተቢሩን እነዛ አረቦች ትምህርት አይወስዱም። አይ እነሱ ይሄ ተግባር ኖሮባቸው ሳይሆን ሽርክ አለባቸው። ከሽርካቸው እንዲቆጠቡ የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ እንዲቀበሉ የው የሉጥ ህዝብንም በዚህ መልኩ አጥፍተናል። ዳም ሁሌ ስትሄዱም ስትመጡም በሌሊትም በቀንም እያያቸዋቸው አይደል እንዴ ለምን ትምህርት አትወስዱም እያለ አላህ እንዲማሩባቸው አድርጎ ነበር፣ ግን አልተማሩም። ይህንን አስመልክቶ አላህ ምን ይላል? ቃለ ተዓላ
ولقد أتوا على القرية التي أمطرت مطر السوء أفلم يكونوا يرونها بل كانوا لا يرجون نشورا.
ወለቀድ አተው አይ ቁረይሽ እነዛ አረቦች በእርግጥ መጥተዋል አለ አለል ቀርያ በዛች መንደር ላይ አለቲ ያቺ መንደር ኡምጢረት አላህ እንዲዘንብባት ያደረገ የሆነ መጠረሰው በጣም የከፋ የሆነ ዝናብ የድንጋይ ናዳ የወረደባት ማለት ነው። አፈለም የኩኑ የረውነሃ ሲያልፉ አያዩዋትም ነበር ነው በአይናቸው ወይስ ለምንድን ነው ትምህርት የማይወስዱት? አይ የቀልብ አለማየት ነው እንጂ በአይናቸውማ መንገድ ዳር እኮ ነው አላህ ያደረገው፣ ሁሌ ያልፉበታል፣ ይሻገሩበታል። በልካኑ እንደውም አላህ ስለሆኑ ነው አለ ላ የርጁነ ኑሹራ ቅያማን መቀስቀስን ስለማይከጅሉ እንጂ ቅያማ አለ ቢሉ ኖሮማ የሉጥ ህዝቦችን አላህ እንዴት እንዳጠፋ ሁሌ ሲሄዱም ሲመጡ ያያሉ። ከዛ ተምረው ሂዳያ ባገኙ ነበራል። ወቃል አላህ ምን ሌላም ቦታ ላይ ሲወቅሳቸው ወኢነኩም እናንተ እኮ አላቸው አረቦችን ለተሙሩን ዐለይሂም በሉጥ ህዝቦች ላይ ሁሌ ታልፋላችሁ፣ ሙስቢሒን በቀንም በንጋት ወቢለይል በሌሊቱም ሰዓት ታልፋላችሁ፣ አፈላ ተዓቂሉን ታዲያ አቅላችሁን ለምን አታሰሩትም አለ። ወቃል አላህ Subhanahu Wa Ta'ala በጣም ግልጽ ቦታ ላይ መሆኗን ሲያስቀምጥ
ወኢነኩም ለተሙሩነ ዐለይሂም ሙስቢሒነ ወቢለይሊ አፈላ ተዕቂሉን።
ወኢነሃ የሉጥ እኮ ህዝቦች የነበሩበት ከተማዎች ለቢሰቢልን መንገድ ላይ ነው። ሙቂም ማለት ያኒ ሰው ልጅ መጥቶ ማያጣው ሁሌ ያለ ሁሌ የሚገኝ መንገድ ዳርቻ ላይ ያለ የሆነ ቦታ ነው። እንደዛውም የሹዓይብን
وإن كان أصحاب الأيكة لظالمين فانتقمنا منهم وإنهما لبإمام مبين.
ግልጽ የሆነ ሁሉም ሰው ሲሻገር ወደ ሻም ሲሄድ ማንኛውም ሰው የሹዓይብንም ህዝቦች ያያል፣ የሉጥ ህዝቦችንም ያያል። አላህ መንገድ ዳር ላይ አድርጓቸዋል። በዛው ነው የሚሻገሩት ነው። ወቱሰማ ትሰየማለች ቡሐይረት ሉጥ የሉጥ ዓለይሂ ሰላም ቡሐይራ ትባላለች። ይህች የጠፋችው ቦታ ስያሜዋ ማለት ነው። አሁን ተቀይሮ ሊሆን ይችላል። ይህ በፊት ባለ ነው። አብቃህ አላህ አላህ አስቀራት على هذه الصورة በዚህች መልኩ عبرة وعظة ሰዎች ደርስና ትምህርት እንዲወስዱ። ولهذا ለዚህም ነው جاء في الحديث عن النبي صلى الله عليه وسلم ሐዲስ ላይ መጥቷል أنه قال من وجدتموه ያገኛችሁት ሰው يعمل ሲሰራ عمل قوم لوط የሉጥ ህዝቦችን ተግባር የሰራ ሰው فاقتلوا ግደሉ الفاعل አድራጊውንም والمفعول به የሚደረግበትንም። ሐዲሱ ባረከላሁ ፊኩም ሰነድ ላይ ዑለማዎች ኢዕላል ዒላ ቢያስቀምጡም ضعف ቢያስቀምጡም ሁክሙ ግን ዑለማዎች ሁሉ የተስማሙበት አንድም ዓሊም ኺላፍ ያላነሳበት መስአላ ነው። ከተረጋገጠ አንድ ሰው ሐዱ ሸሪዓ ካለ እንደሚገደል ማለት ነው። ያገዳደሉ ሁኔታ ኺላፍ ያለው እዛ ላይ ነው። قال وأجمع الصحابة ሰሓቦች ራሱ ኢጅማዕ አድርገዋል፣ ተስማምተዋል። على قتل من يفعل فعلهم የሉጥ ህዝቦችን ስራ የሰራ ሰው ቀጥታ እንደሚገደል ድርድር የለውም። አታ ላጤም ሆነ ያገባም ሆነ አማ ዝሙት ቢሆንስ ዝሙት ከሆነ ላጤ ከሆነ ሐድ አለው ራሱን የቻለ፣ ያገባ ከሆነ ሐድ አለው። ሊዋጥስ ያገባም ያላገባውም ያው ነው፣ ምክንያቱም ቆሻሻ ተግባር ስለሆነ። ولكنهم اختلفوا في كيفية القتل በምን መልኩ ይገደል የሚለው ዑለማዎች ጋር ይህ ኺላፍ አለው። فمنهم من يرى ከዑለማዎች ውስጥ የሚያይ አለ أنه يرفع ይህንን ሰው ያነሱታል፣ ከፍ ያደርጉታል አሉ። إلى أعلى مكان ከቦታ ከፍ ያለ ቦታ ይወሰዳል። في البلد አገር ውስጥ ያለ ቦታ ይፈለግና ካልሆነ እንጦጦ ይወሰዳል። ثم ከዛ በኋላ يلقى ይወረወራል። ከዛ ويتبع ከኋላ ያስከትሉበታል። ከወረወሩት በኋላ ከላይ ተወርውሯል ከተራራ ጫፍ። ከዛ ደግሞ ከኋላ ሰዎች بالحجارة በድንጋይ እያሳደዱ ይወግሩታል። كما فعل ይሄን አሁን ከየት ወሰዱ ከተባለ ቅያስ አድርገው ነው። አላህ የሉጥ ህዝቦችን ያጠፋው ላይ ከፍ ካደረገ በኋላ ወደ ታች ከስክሷቸው ከእንደገና ደግሞ አላህ ድንጋይ ስላዘነበባቸው እንደዚሁ እኛ እንግዲህ ይህንን ቅጣት አላህ ያደረገው ማድረግ ባንችልም አላህ ለኛ አዝኖልን ሁላችንም ከሚያጠፋን ያኔ አዝኖልን ላያጠፋን ይችላል። ስለዚህ ባረከላሁ ፊኩም እሱ ላይ ሐድ እናቆማለን፣ በዚህ መልኩ ከፍ አድርገን በድንጋይ እንነግረዋለን አሉ። ከማ ፈዐለ አላሁ ቢቀውሚ ሉጥ አሉ። ወሚንሁም መን የራ ከዑለማዎች ውስጥ የሚያያል أنه يحرق في النار ይሄ በእሳት ነው መቃጠል ያለበት። ጨጓራችን አቃጥሎታል፣ እሱም መቃጠል አለበት። ይሄ ባህል አበላሽቷል።
وقد حرق أبو بكر ከአቡበክር መጥቷል ማቃጠል። ላኪን ማቃጠል የሚለው ይሄ بارك الله فيكم ከአሊ ብን አቢ ጣሊብ ሌላም ተግባር ላይ የወደቁ ሰዎች ይህን ተግባር ሳይሆን አልይን አምላክ ያሉ ሰዎች አቃጥሏል። ግን ነቢ صلى الله عليه وسلم لا يعذب بالنار إلا رب النار፣ በእሳት የሚቀጣው አላህ ብቻ ነው ብሏል። በእሳት መቅጣት የተከለከለ ስለሆነ ግን ይሄን ሊሉ ምን አስቻላቸው? ሰው ልጅን በእሳት መቅጣት እኮ በጣም ከባድ። እንስሳ ራሱ በሐያት እያለች እሳት ውስጥ ማስገባት ማለት ለሰው ልጅ ውስጥህን በጣም ይከብዳል፣ ጭካኔ የተሞላህ ካልሆንክ በስተቀር። ይሄ ምን አመጣው? ዑለማዎች ምን ያክል ወንጀሉን እንደሚጸየፉት ነው የሚያሳዩ። ይቃጠል ሲሉ በቃ ለሌላውም ትምህርት እንዲሆን ማለት ነው። نعم። ومن العلماء من يرى ከዑለማዎች ውስጥ የሚያል أنهم يقتلون بالسيف አንገቱ በሰይፍ ይመታል አሉ አደባባይ ላይ። ይህ ነው ሊሆን የሚገባዋል። ዞሮ ዞሮ መገደሉ ላይ ኺላፍ የለም፣ አገዳደሉ ላይ ኺላፍ አለ። ይሄው አሚር ካለ ነው፣ ስለሌለው ሰዎች ዛሬ እንደፈለጉ የሚሆኑትም ለዛ ነው። فالعلماء لم يختلفوا في قتلهم ዑለማዎች ዘንድ በመገደላቸው ላይ እነዚህ ሰዎች ኺላፍ የለም። وإنما اختلفوا في كيفية قتلهم ያገዳደላቸው ሁኔታ በምን መልኩ ይሁን ይሄ ነው እንጂ ኺላፍ ያለው። እስከ ተረጋገጠ ድረስ አሚር ካለ እነዚህ ሰዎች ላይ ሐድ ያቆማል። በጣም ጸያፍ የሆነ ተግባር ነው። والحديث።